ሰላም ለእናንተ ቤተሰቦች፣ እባካችሁ እባካችሁ በገብርኤል ብያችኋለሁ። ለዚች ልጅ ድረሱላት። እቺ ልጅ ቪዲዮ ቀርጻ የላከች ፊሊፒና ነች። አሰሪዎቿ ሊገሏት ስልኳን ተቀብሎ አፍኖ ይዟታል። እባካችሁ ምግብ እንኳን አይሰጧትም። ልጅቷ ሁሉም ነገር መረጃዋ እኔ ጋ አለ። እባካችሁ location፣ የቤት ቁጥር፣ ሁሉም ነገር እባካችሁ share አድርጉልኝ። በፈጠራችሁ አምላክ፣ በፈጠራችሁ አምላክ እቺ እህታችን ከመሞቷ በፊት እንድረስላት።
እንግዲህ ብዙ ልጆች ማለት ነው ብዙ ችግር እየደረሰባቸው ቢሮ ሲደውሉ ይሄ ይሄ ችግር ደርሶብኛል ሲሉ አይቀበሏቸውም። አርፈሽ ስሪ፣ የመጣሹ ለስራ ነው፣ አርፈሽ ስሪ እያሉ ማለት ነው ለአረቦቹ ያዳላሉ። የምር አላህ የስራቸውን ይስጣቸው። ወላሂ ላዚም እና ብቻ እንጃ ምን እንደምላላ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን፣ ከክፉ ነገር ሁሉ አላህ ይሰውረን፣ ሀገራችን አላህ ሰላም ያርግልን። እንደው የሆነ በላ ወርዶብናል በእኛ በኢትዮጵያኖች ወላሂ እንደው እኔ እንጃ ራሳችን ራሳችን እስከምንጠላ ድረስ ነው የደረስነው። የደረስንበት ሁሉ መከራ፣ ስቃይ፣ በደል፣ ሰቆቃ ብቻ። እኔ የማየው ነገር ሁሉ የሚያስጨንቅ ነው። የምሬን ነው ምላችሁ። የምር ተስፋ የሚያስቆርጥ ነገር ብቻ። ያ ረቢ አላህ፣ አላህ ይዘንልን። የምር ሀገራችን ላይ ስቃይ፣ ስደትም ላይ ስንወጣ እንደገና ይኸው እንደዚህ አይነት ስቃይ ብቻ ለኸይር ነው ኢንሻአላህ። እና እንደዚህ አይነት ችግር የሚደርስባችሁ እህቶቼ ራሳችሁን እስከምትጎዱ ድረስ እንትን አትበሉ። ለምሳሌ አንዲት እህታችን ይሄንን አንብቡት። የምር እንግዲህ ይሄንን comment በቲክቶክ ለዚች እህታችን ብዙ እህቶቻችን ያው በ comment አንዳንድ ነገር ይጠይቋታል። በዛ ነኝ የማርሳዋ የኔ እህት ሰውየው እገልሻለሁ ይለኛል፣ ሴትየዋ አርድሻለሁ አርድሻለሁ ትለኛለች፣ ልጆቹም ይመቱኛል፣ በጣም ባሰኝ፣ ቢሮም ስደውል አይሰራም፣ ምን ላድርግ እባካችሁ እስቲ መላ ምን ላርግ እያለች ነው እንግዲህ እህታችን። እነዚህ አይነት ችግር ሲደርስባችሁ እንግዲህ በጣም ከባድ ነው። ችግሩ ላያችሁ ላይ እስከሚደርስ ድረስ መቀመጥ አያስፈልግም። ከቻላችሁ መረጃ ይዛችሁ ማለት ነው ለፖሊስ ማሳወቅ ይሁን። በቃ ከተመቻችሁ እንደዚህ ሲዝቱባችሁ በቃ በስልካችሁ ቀርጻችሁ ለአንዲት ጓደኛችሁ ላክ አርጋችሁ ከስልካችሁ ማስጠፋት በቃ የባሰው ነገር እንዳይደርስባችሁ። የምር ዝም ብላችሁ ቁጭ አትበሉ። እንደዚህ አይነት ቤት እንደዚህ እየፎከሩባችሁ እኔ ተቀመጡ አልልም። በእነዚህ አይነት ቤት ልጆቹ እየደበደቧችሁ ሰላማት፣ እኛ ልንደበደብ ልንቀጠቀጥ ሳይሆን በሀገራችን ወጣ ነው ሰርተን ለማግኘት ነው በጉልበታችን እንጂ እንዲደበድቡን አይደለም ደሞዝ የሚከፍሉን። እና እንደዚህ አይነት ነገር የሚደርስባችሁ ልጆች ከቻላችሁ መረጃ ይዙ ያዙ። ቢሮ ደግሞ እንደዚህ አይነቱ ችግር ደርሶብን ወደ ቢሮ ስንደውል መፍትሄ ካልሰጡን፣ ስልክ ካልተነሳልን ግዴታ እች ልጅ በቃ ያላት አማራጭ ህገወጥ መሆን ነው። ሲጀመር ደግሞ ሀገርሽን አሳፍርሻለሁ እንደዚህ ልሻለሁ ምናምን ብለው የሆነ አሁን ለምሳሌ አዲስ ስትሆኑ ማለት ነው ይናደዳሉ። ወይ ቋንቋው ካልገባችሁ ወይ ስሪ ያለችሽን ሳትሰሪ ስትቀሪ እኔ ከአንቺ ምን አቃጠለኝ ሀገርሽን ነው ማሳፍርሽ ምናምን እያለች በቋንቋ ትለፈልፋለች አሰሪዋ ማለት ነው። ከዛ እናንተ ደግሞ እባክሽን እባክሽን እኔ እኮ እንደዚህ እንደዚህ ሆኜ ነው የመጣሁት እባክሽን እባክሽን ብላችሁ ወላሂ አታለማምጧቸው። ይብስባችኋል። መግቢያ ሌላችሁ ነው የሚያረጓችሁ። በቃ እንደፈለጉ እንደፈለጉ ይጫወትባችኋል ማለት ነው። ስለዚህ አገርሽን አሳፍርሻለሁ አሳፍሪኝ ብሏል። አትፍሩ፣ የምር አትፍሩ። ምንም ቢሆን አገር ነው፣ የትም አታሳፍረኝም። ስለዚህ አገራችሁን አሳፍራችኋለሁ ስትባሉ ወይኔ የመጣሁበትን ዓላማ ሳላሳካ ብላችሁ ተጨንቃችሁ እንደዚህ አይነቶቹን ባለጌዎች የማይረዱት ሕሊና የሌላቸውን አታለማምጧቸው። በቃ መውጣት ከዛ ቤት የምትወጡበትን መንገድ ኬትም ኬትም ተብሎ መፈለግ። እና ብዙ ጊዜ አትጥፉ ስላችሁ በዚህ ርዕስ ላይ ማውራትም ሰለቸኝ። የምር አትጥፉ ያልኩት እኔ እንደዚህ አይነት ችግር የደረሰባቸው አትውጡ አላልኩም። መፍትሄ ካጡ ወደ ቢሮ ደውለው ስልክ ካልተነሳላቸው፣ ኤጀንሳቸውን ምንም ማናገር ካቃታቸው፣ ኤጀንሳቸው መልስ አልሰጥ ካለ እንዲህ ያላቸው አማራጭ ህይወታቸውን ለማዳን ማምለጥ ነዋ። ሌላ ምን ያደርጋሉ? መረጃ መያዙ አይከፋም። ከቻልሽ በስልክሽ ቀረጽ አርገሽ ወደ ጓደኞችሽ፣ ወደ በቃ ቤተሰቦችሽ መላክ ያንን መረጃ፣ ከዛ ለአንቺም ይጠቅምሻል ማለት ነው። እና እኔ አትጥፉ የምለው ደሞዝ ትንሽ ነው ብላችሁ ብቻ ነው አትጥፉ ያልኩት እንጂ እንደዚህ አይነት ችግር እየደረሰባችሁ አትውጡ ማለት እኔ ስኖር ነው ሁሉም ነገር መኖር የሚችለው። እኔ ስኖር ነው ደሞዝ የሚጠቅመኝ እንጂ እኔ ራሴን እስከማጠፋ ድረስ ብሰራ ምን ዋጋ አለው? ስለዚህ አላህ ከነዚህ አይነት ክፉ አሰሪዎች አላህ ይጠብቀን እህቶቼ። እና በጣም ከፍቷል የምር፣ የሄድንበት ሁሉ መከራ ነው ተከትሎን የሚሄደው። ብቻ ለኸይር ነው፣ ወላሂ ለኸይር ነው። ኢንሻአላህ ምናልባት ነገም የተሻለ ቀን ሊመጣ ይችላል። ሀገራችን ሰላም ሆና እኛ የምናሰራ ሰው ልንሆን እንችላለን። የምር አይታወቅም እኮ፣ የናቁት መልሶ ይንቃል። እና ኢንሻአላህ አይዟችሁ። ተጽዕኖ የሚደርስባችሁ ነገር ከሆነ ይኸው ምሳሌ መግቢያ ላይ እንደዚህ እየተቀጠቀጠች ሰውነቷ በልዞ እስከ ጠባሳ በጠባሳ እስከሚሆን ድረስ አንዴም እንኳን የአንድ ቀን ዱላ ለምን ይወርድብኛል? ለምን እኔ እንዲመቱኝ ሳይሆን ሰርቼ እንዳገኝ፣ እኔ ጉልበቴን እንዲሰጣቸው እነሱ ደግሞ የጉልበቴን ገንዘብ እንዲሰጡኝ ነው በቃ እዚህ ቤት ያለሁት። ከዛ በተረፈ የምንም አይነት ግንኙነት የለንም። ምንም ሊያረጉት አይችሉም፣ መብትም የላቸውም። እና አንዳንድ አይምሮ የሌላቸው ወይም ደግሞ በሽተኛ ቤት ምናምን ሲገጥማችሁ ከባድ ነው እና የምታመልጡበትን መንገድ መፈለግ ነው። እንደዚህም ደግሞ ወጥታችሁ በሚዲያ ስልክ ካላችሁ ድረሱልኝ ካላችሁ፣ ትክክለኛ መረጃ ከያዛችሁ፣ አድራሻ ካላችሁ ማንም ለአላህ ያለ ይደርስላችኋል። የምር መፍትሄ አታጡም፣ ምንም መፍትሄ አታጡም። ግን መረጃ ሳይኖራችሁ ዝም ብላችሁ በስ ችግር ደርሶብኛል ብትሉ ይፈራል። ማንም ሰው ሊደርስላችሁ አይችልም። እና አይዟችሁ ውድ እህቶቼ፣ በሰው ቤት ያላችሁ፣ በሰው ሀገር ያላችሁ፣ ነገ ዛሬ ያልፋል፣ ነገ ዛሬ ያልፋል እያል መከራው እየበዛ ነው የሚሄደው። ብቻ አላህ ይድረስላቸው ለተጨነቁት። የምር ሱብሃነላህ። ሀገርን ጥሎ የወጣ ለምን ይመስላችኋል? ሀገራችን ጥለን የወጣ ነው ለምንድን ነው? አይረቱንም? በአላህ ብቻ የሚከራከርልን ስለሌለ፣ በቃ ስለኛ የሚቆረቆር ስለሌለ፣ ስለሚያውቁ ማለት ነው። አንዳንዶች ባለጌዎች አላህን የማይፈሩ እንደፈለጉ ሊያረጉን ይሞክራሉ። ያለ ደሞዝ ሊያሰሩን ይሞክራሉ። ባለፈው አንዷ ሀቢባ ቤት ለስሙ ደላላ ናት፣ ሰራተኛ የራሷን ዜጋ ቃጥራ ያለ ደሞዝ ስታሰራት፣ ለዛውም አልፋ ተርፋ ስትመታት፣ ፔርሙዝ አንስታ መታችኝ አለች። ግን ስትጠየቅ እኔ እሷን አይደለም ልጄን ነው የመታሁት። ይሄ የማይመስል ውሸት። ደላላዎቹ እባካችሁ ካመጣችሁ በኋላ ወገኖቻችሁን ገንዘብ ተቀብላችሁ የትም አትወርውሯቸው። የደረሱበትን ጠይቁ። እናንተ የደላልነትን ብሉ፣ ተጠቀሙ። እኔ አትብሉ አልልም፣ ግን የት ደረሳችሁ፣ ምን ገጠማችሁ፣ ምን ሆናችሁ በሏቸው። ዝም አትበሉ። ኧረ ተው፣ ይሄ ግፍ ነው። ይሄ ግፍ እኮ ነው ሰላም እንዳይወርድ የሚከለከለው። የምር እርስ በርሳችን አረመኔ ጨካኝ ሆነን በቃ ምንም ሰላም ጠፋ ማለት ነው። እና አላህ በእዝነቱ ያስበን። እንግዲህ ሁላችንም በሰው ሀገር ያለ ነው፣ አላህ በሰላም ለሀገራችን ይመልሰን እላችኋለሁ። ችግር የደረሰባችሁ እህቶቼ ዝም ብላችሁ አትቀመጡ። የምር አትቀመጡ። ችግሩ እስከሚፈጸምባችሁ ድረስ ዝም አትበሉ። ወጥታችሁ በሚዲያ ተናገሩ።
ወይ ደግሞ የምታመልጡበትን መንገድ ፈልጉ። ቢሮ ካነሱላችሁ ወደ ቢሮ በቃ ሌላ ምንም አማራጭ የለንም እላችኋለሁ። ውድ ቤተሰቦቼ የመጣብንም በላ አላህ ያንሳልን ያረቢ። እና ለቤቴ አዲስ የሆናችሁ subscribe አድርጉ እህቶቼ ወንድሞቼ፣ አላህ ይጠብቃችሁ።